የ8 ዓመት ታዳጊዋን አግቶ 250 ሺህ ብር የጠየቀው ወጣት ከነ ግብረ አበሮቹ እጅ ከፍንጅ ተይዟል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሀገራችን ላይ እንደ ቢዝነስ የተቆጠረ ሰዎችን አግቶ ገንዘብ የመጠየቁና ገንዘብ ተቀብሎ ልጆቹን የመለቀቅ እንዲሁም ትላልቅ ሰዎቹን በተለያየ ጊዜ እንደዚህ አይነት ነገር እየተከሰተ ይገኛል። በተደጋጋሚ ይከሰታል። ትልቅ ሰዎች፣ ህጻናቶች በቃ ሰው አይቆጥርም። ልክ እንደ ቢዝነስ ሰውን እያገዱ ያ ሰው ደግሞ የታጋቹ ቤተሰቦች ብር አፈላልጎ ኬትም ኬትም ብሎ ያንን የተባሉትን ገንዘብ ሰጥቶ እንግዲህ ቤተሰቡን እያስፈቱ ወይም እያስለቀቁ ይገኛሉ። ልክ እንደ ቢዝነስ እየተቆጠረ ያለ ስራ ነው እና ይሄ ነገር ያው እየተደጋገመ ነው ሀገራችን ላይ በቃ እንደ ቢዝነስ አድርገው ቅድም እንዳልኳችሁ normal እንደ ስራ አድርገው በዚህ ስራ የተሰማሩ ሰዎች አሉ። ዛሬ ደግሞ የ8 ዓመቷን ታዳጊ አግተው 250 ሺህ ብር የጠየቀው ወጣት ከነ ግብረ አበሮቹ እጅ ከፍንጅ መያዛቸው ነው የተሰማው። በላይ አርማጭሆ ወረዳ በፎቶ ላይ የምትመለከቱት ግለሰብ ከሌሎች ሶስት ግብረ አበሮቹ ጋር በመሆን የ8 ዓመት ህጻናትን ያግትና 250 ሺህ ብር ለማስለቀቂያ ይጠይቃል። በመጨረሻም እንግዲህ የህፃኗ ወላጅ እንደምንም ተደራድሮ ብር አስቀንሱልኝ ብሎ ያው ያለውን ነው እጁ ላይ ያለውን እንዲሁም ተበዳድሮ ምናምን 100,000 ብር ይዘው ወደ አጋቾቹ ይሄደና ከዛ ብሩን ያስረክባቸዋል። አጋቾቹን ከታጋቿ ቤተሰቦች የተሰጠውን ብር እየቆጠሩ እያለ የላይ በአርማጭሆ የሚሊሻዎች ማለት ነው ከህዝቡ ጋር በተሰጣቸው ጥቆማ መሰረት ከብሩና ልጅቱን እንዲሁም ደግሞ አጋቹን እጅ ከፍንጅ ተይዞ ወደ ክትል ድንጋይ ከተማ ይወስዷቸዋል ማለት ነው። ከዛ አጋቾቹ እንትን ያደረጓት ማለት ነው ያገቷትን የ8 ዓመት ህፃን ልጅ ኦሽኮኮ አስደርገው ትላንት ታህሳስ 10 ቀን 2017 ዓመተ ምህረት ከተማዋን እንዲዞር እንደዚህ ኦሽኮ ምንድነው የሚባለው እንደዚህ አንገቱ ላይ አድርጎ እንዲዞር ተደርጓል። እንግዲህ ከተማው በሙሉ ይሄ ሁሉ ህዝብ የምትመለከቱት ከፊትም ከኋላም እየሆነ እንደዚህ በዚህ መልኩ ያገታትን ልጅ ተሸክሞ እንዲዞር ተደርጓል። ከዚህም የበለጠ ደግሞ ሌላም ቅጣት መቀጣት አለበት። ይሄ ቀላል ነገር አይደለም። ያው በተደጋጋሚ የሚታየው ነገር ምንድነው? ልጆችን፣ ህጻናቶችን፣ ትላልቅ ሰዎችንም እያገዱ ያንን ብር ካላስገቡ ልጆቹን እየገደሏቸው ነው የሚሰማው ማለት ነው። እና አሁን ደግሞ ይሄ ልጅ ያ ብር ባይሰጠው ኖሮ ልጅቷ ምን እንደሚያደርጋት ግልጽ ነው። በቀላሉ አይለቃትም። ኬትም አምጡ ኬትም በቃ አይመለከታቸውም እነሱ ኬት እንደሚመጣ ብሩን ምንም እንትን የሚል ልጆቹን ያነሱና ያግታሉ። ከዛ ይህንን ያህል ገንዘብ አስገቡልኝ አለበለዚያ ልጅቷን እንዲህ አደርጋለሁ ብሎ ነው የሚያወሩት። እና ይሄ ደግሞ እጅ ከፍንጅ ተይዘው በዚህ ልኩ ከተማዋን እያሽከረከሩ እንግዲህ እንደምታዩት ነው። እዚህ ጋር ምስሉ ላይ ያያችሁ ነውና በዚህ መልኩ ተቀጥቷል። ግን ይሄ ቅጣት ብቻ በቂ አይደለም ለእንደዚህ አይነት ሰዎች ማለት ነው። ህግ ቢኖር ያው ህግ ሀገራችን ላይ የለም ታውቃላችሁ። ይሄ ነገር እንደው እየተስፋፋ ያለው ጥሩ ህግ ስለሌለ ነው። ሰዎች እየገደሉ እንደፈለጉ በነጻነት የሚኖሩበት ሀገር ነው። ህጻናቶቹ እየተደፈሩ እየደፈሩ ሰዎች እንደፈለጉ በነጻነት ወጥተው የሚገቡበት ሁኔታ ነው ያለው። በቃ የፈለጋችሁትን ወንጀል ትፈጽማላችሁ፣ ዘና ብላችሁ ትኖራላችሁ። ሌቦችን እየተመለከታችሁት ነው። አሁን አዲስ አበባ አካባቢ በቃ የትም ሆኑ እንግዲህ እንደዚሁ አይኑ እያየ ሰው ራሱ አይተጋግዛችሁም። እናንተ እየተዘረፋችሁ እያየ ወይ ስልክ ካለ ቁሞ በርቀት ይቀርጻችኋል። አይተው ስልክን እየተቀማ ነው ብሎ ማህበረሰቡ ራሱ አይተጋገዝም። ለምን እንደሆነ አይገባኝም። የሆነ በቃ ስልክ አርቆ ከመቅረጽ ምን አለበት ጠጋ ብሎ እና እቃህን እኮ እየወሰዱብክ ነው እየዘረፉክ ነው ብሎ መናገር shame ይዞት ይሁን አላቅም። ማህበረሰቡ ራሱ አይተባበርም። መንግስትም ደግሞ ለእንደዚህ አይነት ሰዎች ትኩረት ሰጥቶ ቅጣታቸውን እየሰጣቸው አይደለም። ልጆቹ በተደጋጋሚ እንደዚህ አይነት ነገር እየደረሰ ነው። ልጆቹን አፍነው አግተው ይህን ያህል ብር ስጡኝ ብሎ አሁን በዚህ ኑሮ ውድነት ይህን ያህል ብር ስጡ በጣም ብዙ አቅመ ሀገሪቷ ያለችበት ሁኔታ ያው ይታወቃል። ሰው ያለበት ሁኔታ ይታወቃል። ግን ለራሳችሁ ሰው እለት እለት የሚበላውን ነገር የሚሰራ ሰው ልጆቹን አግቶበት ይህን ያህል ገንዘብ አምጣ ቢባል ኬት ያመጣል? እና ይሄ ነገር ደግሞ እንዳይደረግ መንግስት ትኩረት ሰጥቶ ለእነዚህ ሰዎች የሚገባቸውን ቅጣት ቢሰጧቸው መልካም ነው። ምክንያቱም እነዚህ ሰዎች ልክ ልጆቹን አግተው ብር ካልተሰጣቸው ልጆቹን ይገሏቸዋል። ስለዚህ ለእነዚህ ሰዎች ደግሞ ህጻናቶችን እንደዚህ አግተው እንደዚህ ብር የሚጠይቁ ሰዎች እንደዚህ እጅ ከፍንጅ በተያዙበት ሰዓት የሚገባቸውን ቅጣት መቀጣት አለባቸው። የእውነት እነዚህ አሁን ምንሻ የሚባሉት ከሰው ጥቆማ ሰምተው ሆን ብለው ተከታትለው ሂዶ ይህንን ግለሰብ ይዘው እንደዚህ ማድረጋቸው ደስ የሚል ነው፣ የሚበረታታ ነው። ግን ደግሞ ይሄ ብቻ ተገቢ አይደለም። ተገቢ የሆነ ቅጣት መቀጣት አለባቸው። እንዲህ ህጻናትን በየጊዜው የሚደረገውን ነገር ወላይ በጣም ከባድ ነው። ሀገራችን በቃ ለሰው ልጅ ምንም የምታስብ አይደለችም። እንደውም ለሰው ልጅ ከምታስብ ለዘንባባ፣ ለቅጠላቅጠል፣ ለሆነ ነገር ነው ሀገራችን ትኩረት የሚሰጠው መንግስት ማለት ነው። ግን ከሁሉም ነገር ሰው ነው እንትን የሚለው የሚቀድመው። ለሰው ልጅ መጨነቅ፣ ለሰው ልጅ ማሰብ፣ ለሰው ልጅ ነው ለሁሉም ነገር ቅድሚያ ከሰው ልጅ በኋላ ነው ሁሉም ነገር መሆን ያለበት። አሁን የሰው ልጅ ቢሞት ለዘንባባ የሚከፈለው ያክል ገንዘብ አይከፈለውም። ብትገደሉ አትያዙም። በቃ ግን ያኔ እኔ የፖለቲካ ሰው አይደለሁም፣ ግን ለሰው ልጅ ቅድሚያ ይሰጥ። ከሁሉም ነገር ለሰው ልጅ ቅድሚያ ሲሰጠው የሰው ልጅ እንደፈለገ በነጻነት ምንም ያለ ሰቀቀን ምንም ያለ ፍርሃት ወጥቶ እንዲገባ፣ ችግር ሲደርስበት ደግሞ ይሆናል በህግ አግባብ የሚመራበት ሀገር ብትሆን፣ ባደረገው ቅጣት በሰራው ስራ እንዲቀጣ የምታደርግ ሀገር ቢሆን ደስ ይላል። ግን አይደለም፣ ሀገራችን ይሄ ነገር እየተሰራ አይደለም። ብቻ ለማንኛውም ልጆቻችሁን ጠብቁ። እንደዚህ አይነት ሰዎች አሉ እና ደግሞ ይሄንን ነገር ተረባርባችሁ የያዛችሁ ሰዎች ጀግኖች ናችሁ። የምር አሁን ሰው አይቶ ባላየ በሚሆንበት ሰዓት ላይ እንደዚህ ይሄ ራሱ አደባባይ አውጥታችሁ ይሄንን ማዋረድ ራሱ ትልቅ ነገር ነው። እንደ ቀላል አይደለም። ግን ደግሞ ሌላ እንደገና ለዚህ ይሄ ብቻ አይገባውም። ገና ከዚህ የተሻለ ከዚህ የበለጠ ቅጣት መቀጣት አለበት። ማለት የሰው ሕይወት እያጠፉ ነው እነዚህ ሰዎች በተደጋጋሚ እንደዚህ አይነት ነገር ባደረጉ ቁጥር ማለት ነው። አሁን ከየት አምጥቶ ይሰጣቸዋል ለእነዚህ ሰዎች ይህን ያህል ገንዘብ አምጡ ብለው? ሰው አፈር ድሜ በሚበላበት ሰዓት በዚህ ኑሮ ውድነት እንደገና ልጆቹ ታግቶበት ይህን ያህል ገንዘብ አምጡ ሲባል ያማልና ብቻ ከባድ ነው። ሀገሪቷ ያለችበት የዘቀጠ ህይወት ነው። የእኛ ስደት ያለን እኛ እንደዚህ ሰቀቀን የለብንም። በቃ ዘና ብለን እንኖራለን በሰው ሀገር ማለት ነው። እንደዚህ አይነት አሁን እንያዛለን፣ ልጆች ይታገቱብናል ምናምን የሚባል ነገር የለም። ግን በሀገራችን አብዛኛው ሰው ተሸማቆና ተጨንቆና በፍርሃት ነው እየኖረ ያለው። ብቻ አላህ ሱብሃነሁ ወተዓላ ሀገራችንን ያስተካክልልን፣ ያሳምርልን፣ ሰላሟን ያቀርብልን። ለሰው የምታዘን ለሰው ሩህሩህ የሚሆን ሰውም ህብረተሰቡ፣ መንግስቱም ሁሉም ሩህሩህ አላህ ያደርግልን። እና ውዶቼ ይህንን ያው መልካም ነገር ላበስራችሁ ብዬ ነው። እችን የመሰለች ቅመም ልጅ እንግዲህ አግቶ ያው ይሄን ያህል ብር ተጠይቆ ነበር። ብር ባይሰጠው ደግሞ ምን እንደሚያደርግ እንግዲህ ቅድም ነግሬያቸዋለሁ። እና ብቻ አልሐምዱሊላህ ያው ልጅቷ ከቤተሰቦቿ ተቀላቅላለች። እሱ ደግሞ በዚህ ሁኔታ ቅጣቱን ተቀጥቷል። ግን በቂ አይደለም፣ ሌላም ተጨማሪ ቅጣት ይገባዋል እያልኩ ነው። አመሰግናለሁ ስለተከታተላችሁ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።